السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋ ኔትወርክ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያለውኝ አልሐምዱሊላህ። ዛሬ ደግሞ የማሳያችሁ የቤት እቃዎች ምን ርካሽ ነው ምን ውድ ነው የሚለውን አሳያችኋለሁ ማለት ነው። ብዙዎቻችሁ በኦንላይን ላይ እየገዛችሁ ትሸወዳላችሁ። ያ ግን መሆን የለበትም ሀቂቃ ማለት ነው። ምክንያቱም ያለው ነገር ሱቅ ላይ በደንብ ጥራት ያለውና ቆንጆ እቃ ስንት ነው የሚመጣላችሁ፣ ጠልባችሁ ደግሞ ስንት ነው የሚለው እንግዲህ እናንተ ሞክራችሁ ያወቃችሁ ታውቁታላችሁ። ያልሞከራችሁ ደግሞ ሁለተኛ በኦንላይን ላይ እቃ እንዳትገዙ ማለት ነው። እኛ ሰፈር አሁን ምርጥ ምርጥ እቃ አለ፣ በትንሽ ሱቅ እንኳን ራሱ ማለት ነው። ሞል ላይ ምናምን ትሄዳችሁ ደግሞ በጣም በወረደ እቃ አለ። እንደምታውቁ እንግዲህ ብዙዎች እቃ እየታያችሁ ነው። በእንትን ራሱ ታውቁታላችሁ። ለምሳሌ ምርጥ ምርጥ ኩባያ ምናምን ይሄ በደርዘንም አለ በሀባም አለ። በጣም አሪፍ አሪፍ እንትን ነው ማለት ነው። ዋጋው ደግሞ በጣም ተመጣጣኝ ነው። እዚህ ሱቅ ሁሉ ነገር እንደውም ውድ ነው። የሚገርማችሁ ነገር ግን ሌላ ሱፐር ማርኬት ላይ ሄጄ ከማየው እዚህ ጋር በጣም ውድ ነው እቃዎች። ግን ቢሆንም ኦንላይን ላይ ይሄ አሁን 14 ብር ነው፣ 14 ድርሃም ማለት ነው። በዱባይ፣ ዱባይ ነው ያለሁት። ግን ውስጡ ስንት ፍሬ ነው የያዘው ብትሉ ስድስት ነው የያዘው። በጣም ምርጥ ጭልፋ ነው ማለት ነው። ጭልፋ በአንድ እንትን ማለት ነው። የተለያዩ እቃዎች አሉ፣ ግን ዋጋቸው ኦንላይን ላይ ካየናቸው በጣም የተለያየ ነው። በጣም እዛ ጋር ኦንላይን ላይ የሚያሳዩአችሁ የአንደኛውን በርካሽ አድርገው ነው ሲያመጡላችሁ፣ ግን በጣም forged ኡን ነው የሚያመጡላችሁ። ይሄ ደግሞ አትሸወዱ፣ አትሸወዱ ማለት ነው። እንግዲህ የቤት እቃዎች እያያችሁ ነው እስከ እንትናቸው። አሁን ይሄ ውስጡ ብዙ ነገር ነው የያዘው። 152 ድርሃም ነው ማለት ነው። በጣም ተመጣጣኝ ነው። በጣም አሪፍ ነው ማለት የእቃው ራሱ ጥራት። ድስቶች ይኸው እያያችሁ ነው። እነዚህ የማያቀዘቅዙ ሳህኖች፣ የተለያዩ እንትን ማስቀመጫዎች፣ የማር የተለያየ ነገር ማስቀመጫ፣ የኬክ መስሪያ ይኸው እንደምታዩት፣ የዶናት ምናምን መስሪያ ብሩ ይኸው 28 ድርሃም ነው ማለት ነው። ይሄ ሙሉውን ይዞ ደግሞ 30 ሁሉ ማለት እዚህ ጋር ማንኪያም ትናንሾቹም ትላልቆቹም ሙሉውን የያዘ ነው ማለት ነው። እና ዋጋው ሀቂቃ በጣም በቅናሽ ነው ማለት ይቻላል። ይኸው 23 ድርሃም ይሄ በጣም አሪፍ አሪፍ እንትን ነው፣ እቃ ነው። እዚህ ጋር አይታችሁ እናንተ አይታችሁ የገዛችሁትና በኦንላይን ላይ ያለው ነገር በጣም different አለው ሀቂቃ ማለት ነው። ልዩነት አለው። አትሸወዱ፣ አትበሉ ማለት ነው። በተለያየ እንትን ትላልቅ ሱቆች እኔ ሄጄ በጣም እንደውም እንትን ያለ ነው። ይሄ አሁን እዚህ ውስጡ በጣም ብዙ ነገር ማንኪያ ሁሉን ነገር የያዘ 100 ምናምን ብር ነው። እዛ ጋም እንደዚህ እንትን ስሏችሁ 199 እንደዛ እያለ እኔ ብዙዎች ስላየሁ ነው። እዚህ ጋ የአማዞን የተለያዩ እንትኖች አሉኝ ማለት ነው። ግን እዛ ጋ እንትን የሚሉት ይሄ ምንድን ነው የሚለጥፉት አንደኛውን ዋጋ ምናምን ወፍራም ነው ምናምን እንደዛ ብላችሁ ታስባላችሁ። ሲመጣላችሁ ግን እኔ አገር ልገባ ታይቀደም ልብስ ጠለብኩኝ። ወላሂ ነው የምላችሁ። ውይ እንኳን አይደለም ልትለብሱት ልታዩት ራሱ ያስጠላችኋል ሲመጣ። ማለት እዛ ላይ ሆኖ ምናምን ስታው በጣም አሪፍ ነው ወፍራም ምናምን በቃ ለእንትን ነው እንትን የሚለው። አሁን ይሄ መፍጫ ይኸው እንደምታዩት ይሄ እንደውም በአሁኑ ሰዓት አልረከሰም፣ ግን ዋጋቸው ሁሉም ተመጣጣኝ ነው ማለት ነው። ተመጣጣኝ ነው። የቤት እቃ ለመግዛት ምናምን አገር ለመግባት ስታስቡ በኦንላይን ላይ ጠልባችሁ የምትገቡ አትሸወዱ። እኔ ይኸው ሱፐር ማርኬት ብዙ ቅርብ ባለው ነው። እዚህ ጋር እንደውም በጣም ውዶች ናቸው። ነገር ግን የቤት እቃዎች አንዳንድ አልቀውብኝ ልገዛ ሄጄ ነው ማለት ሳሙና ምናምን፣ ዲቶል፣ አንዳንድ ሮቦች ምናምን ግን በዛው ለምን አላሳያችሁም ብዬ ነው። ለምን ብዙዎቹ በኦንላይን ላይ እየጠለባችሁ ትበላላችሁ። ሱቅ ላይ ያለውን ግን ሀቂቃውን እውነቱን ግን እንትን አትሉም፣ እየተረዳችሁ አይደለም ማለት ነው። እኛ በኦንላይን ላይ ሲመጣልን እዛ ጋር ያየነው በጣም ጥሩ እቃ ሊሆን ይችላል፣ ወፍራም ሊሆን ይችላል። ግን መጥቶ እዚህ ጋር ስናየው እኛ ብራችንን እንትን ነው የምንለው፣ የምንሸወደው በቀላሉ ነው። እና አትሸወዱ ማለት ነው። ውድ ቻናሌ ቤተሰቦች አትሸወዱ። ለምሳሌ እዚህ እኛ ጋር በጣም ውድ የተባለውን ነው ይሄ ያሳየኋችሁ። ለምን ትልቅ ሱፐር ማርኬት ሄጄ እቃዎችን ታመዛዝናቸው እዚህ ጋር ያሉት በጣም ጭማሪ አላቸው። ተሻምፖ ጀምሮ ለምሳሌ ሌላኛው ጋር 18 ድርሃም ወይ 15 ድርሃም ተሆነ እዚህ ጋር ደግሞ 20 ድርሃም እንደዛ ነው። ይሄ የአካባቢያችን ምናምን እንትኖች ስለሆኑ በጣም እንትን ነው። እንትን ራሱ አጥር ወይም ሽቶ 36፣ 41 በጣም ምርጥ ማለት ነው። እውነት ነው የምላችሁ ሽታው ራሱ በጣም ምርጥ ነው። እኔ ከዚህ ጨርሻለሁ። አንድ እንደውም እንትን ብላ ሴትዮዋ ናት የገዛችልኝ። ገዝታ ተሌላ ሱቅ መስሎኛል እና በሌላ ጊዜ ምናምን የት ነው የገዛሽው ስላት ተዙ ሱቅ ነው አለችኝ። እና በጣም ነው የገረመኝ። ዋጋቸው በጣም እንደምታዩት ነው፣ ተመጣጣኝ ነው፣ ርካሽ ነው። ሽታቸውም ደግሞ በጣም ቆንጆ የተባለ ነው እና በኦንላይን ላይ እየጠለባችሁ አትበሉ እላችኋለሁ። አትበሉ። ያያችሁት እንደምንም ብላችሁ ለመሄድ ሞክሩ። አለያ ደግሞ ቁጥር አድርጋችሁ ኢትዮጵያ እንደውም ምርጥ ምርጥ አለ አዲስ አበባ ላይ። እውነት ነው የምላችሁ። እኔ በእንትን ምናምን አንዳንዴ ሳይ ለምን እዚህ ጋር ግን እንትናችን እንትን አንልም። እርግጥ እዚህ ጋር ትልቅ ሱፐር ማርኬት ላይ ምናምን ትሄዳችሁ ጥራት ያለው ቆንጆ እቃ ታገኛላችሁ ማለት ነው። ከዚህ ደግሞ ታልቻላችሁ የማይገዙላችሁ ከሆነ መዳሞቻችሁ ይዘዋችሁ የማይወጡ ከሆነ ያንን እናንተ ብራችሁን እርግጥ እዚህ ስንሄድ እዚህ ላይ ሆነን እዚህ ሆነን ነው ማሟላት ያለ። እኔ ለምን አገር ቤት ሄጄ ስላየሁትም እዛ ጋር ሄደን አናወጣም። አሁን እዚህ ጋር ለምሳሌ 150 ምናምን ድርሃም እዛ ጋር ግን 2000 ምናምን እንደዛ ሲባል ለአንድ እቃ ላናወጣ እንችላለን። ለምን ያን ነገር ላንገዛ ላናወጣ ስለምንችል እኛ ደግሞ ቁጥር አድርገን ይዘን ለዛ ብለን እንደውም ልከን አስቀድመን እንትን ሳንል እዛ ቆንጆ እቃ ካለ ማስገዛት እንችላለን አዲስ አበባ። ተለለ ደግሞ እኛ ቀስ ብለን ራሳችን የምንሄድ ተሆነ ነው ሱፐር ማርኬት ይዘውን የሚሄዱ ትልቅ ሞል ይዘውን የሚሄዱ ከሆነ ነው እንጂ አለያ ብራችሁን አትበሉ ማለት ነው። እንደኔ አትበሉ እላችኋለሁ። ተወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱ። ለምታበረታቱ ደግሞ ጀዛኩሙላህ ኸይር ጀዛ ከልብ ከልብ አመሰግናለሁ። እስካሁንም ትብብራችሁ ምንም አልተለየኝም። ሁላችሁንም ማለት ነው። ሁላችሁንም አላህ ሱብሃነሁ ወተዓላ ይጠብቅልኝ፣ ያሰባችሁትን ያሟላልኝ፣ ሀገራችንንም አላህ ሰላም ያድርግልኝ። እንቁላል አዘጋጅቼ ግን በጣም ፈገግ አድርጎኛል። የኢትዮጵያንና የዚህን እንትን ስል ሱብሃንአላህ ሀገራችን ለምንድን ነው ሁሉ ነገር እንደዚህ የሚቃጥለው? ሁሉ ነገር ውድ የሚሆነው ለምንድን ነው? አረ ያ ረብ ያ ራሂም ወላሂ ምህረቱንም ሁሉንም ነገር አላህ ያወርድልን። ወደ ቤት እየተመለስኩ ነው። እንግዲህ ያለው ነገር ይሄን ይመስላል። ለምን ለእናንተም ትንሽ አላስጎበኛችሁም ብዬ ነው። Like ማድረግ አትርሱ።